ሰላም ጤና ይስጥልኝ ውድ የአትሮንስ ሚዲያ ተከታታዮች፣ የዕለታዊን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር በርናባስ አዳነ ነኝ። በማዕከላዊ ጎንደር ዞን በኮሮና ወረርሽኝ ሳቢያ በኢኮኖሚያዊ ተጋላጭ ለሚሆኑ የህብረተሰብ ክፍሎች ድጋፍ የሚውል ከ10 ሚሊዮን ብር በላይ በገንዘብና በአይነት መሰብሰቡን የዞኑ የኮሮና መከላከል ግብረ ኃይል አስታወቀ። ከ16 ሚሊዮን በላይ ሰዎችን ያጠቃውና ዓለም አቀፍ ስጋት የሆነው የኮቪድ-19 ወረርሽኝ በተለይም ከሰሃራ በታች ባሉ ሀገራት ላይ ከባድ የሆነ ኢኮኖሚያዊ ቀውስ ፈጥሯል። በማደግ ላይ በምትገኘው ሀገራችን ኢትዮጵያም የዚህ ገፈት ቀማሽ ሆናለች። በመሆኑ መንግስትና የተለያዩ አካላት በቀን ስራና ጧሪ ያጡ ዜጎችን እርዳታ በማድረግ ላይ ይገኛል። በማዕከላዊ ጎንደር ዞንም እርዳታው ተጠናክሮ ቀጥሏል። በጎንደር ከተማ አስተዳደር የኮሮና ቫይረስ በሽታ መከላከል ሀብት አሰባሳቢ አብይ ኮሚቴ አባል የሆኑት ወይዘሮ የሺሐረግ አብድራህማን እንደገለጹት ቫይረሱ ከተከሰተበት ጊዜ ጀምሮ ወጣት አደረጃጀት፣ የሴቶች አደረጃጀት እንዲሁም የሃይማኖት መሪዎች የተወጣጣ የሀብት አሰባሳቢ ኮሚቴ በማዋቀር ወደ ስራ እንደገባ ተናግረዋል። ኮሚቴው ከተዋቀረ በኋላ ጊዜ ሳያጠፋ ወደ ስራ መግባቱን እንዲሁም በጥሬ ገንዘብና የተለያዩ ማቴሪያሎችን ያሰባሰቡ ሲሆን በገንዘብ ደረጃ 5.2 ሚሊዮን ብር በላይ የሰበሰበ ሲሆን በአይነት ማለትም ሳሙና፣ ዘይት፣ ዱቄት፣ ማካሮኒና የመሳሰሉትን ከ5.5 ሚሊዮን ብር በላይ መሰብሰቡን በአጠቃላይ 10.8 ሚሊዮን ብር ሰብስቧል። ይሁንና ከታቀደውና ከተማው ካለው ተረጂ ቁጥር አንጻር ሲነጻጸር እጅግ አናሳ መሆኑን ጨምሮ ገልጿል። ዋና ሰብሳቢዋ ጨምሮ እንደተናገሩት ለመሰብሰብ የታሰበው ከ150 ሚሊዮን ብር እንደነበረና እርዳታው የሚያስፈልጋቸው ደግሞ 65 ሺህ ህብረተሰቦች እንደነበሩ፣ ነገር ግን የተሰበሰበው ገቢ ከታሰበለት በእጅጉ ያነሰ በመሆኑ እስካሁን በመጀመሪያ ዙር ለ10 ሺህ ህብረተሰቦች ብቻ እርዳታ መሰጠቱን፣ ለዚህም በገንዘብ 1.1 ሚሊዮን ብር ወጪ የሆነ ሲሆን በአይነት 4.7 ሚሊዮን ብር ወጪ አድርገዋል። በቀጣይም በሁለተኛ ዙር ተደራሽ ለማድረግ በየክፍለ ከተማው የእርዳታው ተጠቃሚ ያልነበሩትን ዜጎች በመለየት ወደ 15 ሺህ የሚጠጉ ዜጎችን ለመርዳት ዝግጅት መጨረሱን ኮሚቴው አስታውቋል። ኮሚቴው የክልሉ መንግስት እንዲሁም ለተለያዩ የህብረተሰብ ክፍሎች እርዳታ እያደረጉ እንደሆነና ለዚህም ላቅ ያለ ምስጋናውን ያቀረቡ ሲሆን በቀጣይ ተደራሽነቱን ለማስፋት ከዚህ የበለጠ አስተዋጽኦ እንዲያደርጉ ኮሚቴው ጥሪውን አስተላልፏል። ከድምፃዊ ሀጫሉ ሁንዴሳ ህልፈተ ህይወት ጋር ተያይዞ በተፈጠረው ብጥብጥ የቤት ንብረት ቃጠሎ እንዲሁም የሰው ህይወት መጥፋት ጋር በተያያዘ በቁጥጥር ስር የዋሉት አቶ በቀለ ገርባ ፍርድ ቤት ቀርበው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ተጨማሪ 8 ቀናት የምርመራ ጊዜ ፈቀደ። ተጨማሪ አለን። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በአቶ በቀለ ገርባ ላይ ተጨማሪ 8 ቀናት የምርመራ ጊዜ ፈቀደ። መርማሪ ፖሊስ ባለፈው በተሰጠው 11 ቀን ያከናወናቸውን ተግባራት በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት የአራዳ ተረኛ ወንጀል ችሎት አስረድቷል። በዚህም የተጠርጣሪዎቹና የምስክሮችን ቃል መቀበል እንዲሁም በንብረት ላይ የደረሰ ጉዳት የማጣራት ተግባር እያከናወነ መሆኑን ያስረዳው ፖሊስ በተፈጠረው ሁከት በሶስት ተቋማት ብቻ ከ166 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን የሚገልጽ ማስረጃ ማግኘቱንም ገልጿል። በቡራዩ በደረሰ ጉዳት የአራት ሰው ህይወት ማለፉንና አራት ሰዎች ላይ ጉዳት መድረሱን ከዚህ ባለፈም 7 ሚሊዮን ብር ግምት ያለው ንብረት ወድሟልም ነው ያለው ለፍርድ ቤቱ። ከቡድኑ ከተገኙ ሰባት ሽጉጦች ውስጥ ሁለቱ የአቶ በቀለ ገርባ ሲሆኑ ህገወጥ ናቸው ያለው መርማሪ ፖሊስ እስካሁን በእሳቸው ላይ በአጠቃላይ 50 ምስክር ማዳመጡን ተናግሯል። በተጨማሪም በአምስት ክፍለ ከተሞችና በተለያዩ ተቋማት በአጠቃላይ ከ200 ሚሊዮን ብር በላይ በንብረት ላይ ጉዳት መድረሱን በማብራራት በአቶ በቀለ የተለያዩ መገናኛ ብዙሃን ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጨታቸውን የሚያመላክት የተንቀሳቃሽ ምስል ማስረጃ አለኝም ብሏል። ተጠርጣሪዎቹ ሁከት እንዲነሳ መልእክት ማስተላለፋቸውን ተከትሎ መልእክት የተቀበሉ ሰዎች ያደረሱትን ጉዳት እያጣራ እንደሚገኝም አስረድቷል። ቀሪ የምርመራ ስራዎች አሉኝ ያለው መርማሪ ፖሊስ ቀሪ ምስክር መስማትና ሽጉጦችን ለፎረንሲክ ምርመራ ልኮ ውጤት እየጠበቀ እንደሚገኝም ጠቅሷል። በንብረት ላይ የደረሰውን የጉዳት መጠን በደብዳቤ ጠይቆ ከተቋማት ምላሽ እየተጠባበቀ መሆኑን በመጥቀስም 14 ተጨማሪ የምርመራ ቀናት እንዲፈቀድለት ጠይቋል። አቶ በቀለ ገርባ በበኩላቸው መርማሪ ፖሊስ ቃል እንዳልተቀበላቸው ጠቅሰው የተጠረጠሩበት ወንጀል እኔን አይመለከትም ብለዋል። መርማሪ ፖሊስ ያቀረበው ተጨማሪ 14 ቀን የሚወስድ ምርመራ ጊዜ የለም በማለትም ቀኑ ሊፈቀድ እንደማይገባ ተከራክሯል። በተጨማሪም አቶ በቀለ ሽጉጡ አንድ ጊዜ በቤታቸው ሌላ ጊዜ ደግሞ በመኪናቸው ተገኘ ያለው መርማሪ ፖሊስ በተመሳሳይ አስከሬኑን በማገት በሌላ በኩል ደግሞ አስከሬኑ እንዳያልፍ በስልክ ደውሎ ማለቱ የተለያየ ሀሳብ በመሆኑ ፍርድ ቤቱ ይህን ይገንዘብልኝ።
ብለዋል። መርማሪ ፖሊስ በበኩሉ አስቀድሞ አስከሬኑ እንዳያልፍ መንገድ እንዲዘጋ በስልክ አዟል ብሎ ምላሽ የሰጠ ሲሆን ሽጉጡ የኔ አይደለም የሚለው መቃወሚያ ሁለቱ የእርሳቸው መሆኑን አረጋግጫለሁ ብሏል። ክርክሩን የተከታተለው ፍርድ ቤቱ የአቶ በቀለ ልጆች ላፕቶፕ፣ ኮምፒውተር እና መኪኖቻቸው የወንጀል ፍሬ ካልሆነ ተጣርቶ እንዲመለስላቸውም በድጋሚ ትዕዛዝ ሰጥቷል። የተጠርጣሪ ጠበቆችም ደንበኛቸው የዋስ መብታቸው ተጠብቆ እንዲለቀቁ ፍርድ ቤቱን ጠይቀዋል። መርማሪ ፖሊስ የጅምላ ክስ የሚያቀርብ በመሆኑም ደንበኛቸውን ብቻ የሚመለከት ያቀርብ ሲሉም ፍርድ ቤቱን ጠይቋል። ተጠርጣሪውና ጠበቆቻቸው የመገናኛ ብዙኃን ውሳኔ ባልተሰጠበት ጉዳይ ላይ ዘገባ እያቀረቡ በመሆኑ ትዕዛዝ ይሰጥልንም ሲሉ ጠይቋል። ጠበቆች ደንበኛቸውን ለማግኘት እንደተቸገሩ በመግለጽ ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቋል። መርማሪ ፖሊስ በበኩሉ አቶ በቀለ የተጠረጠሩበት ወንጀል ስፋት ያለው ውስብስብና ሌሎች ግብረ አበሮች ያሉበት በመሆኑ የተጠርጣሪው ምርመራ ከሌሎች ተጠርጣሪዎች ሊለያይ እንደማይችል ገልጿል። የምርመራ ስራውን በፍጥነት ለመጨረስ እየሰራ ቢሆንም በየአካባቢው የተፈጸመ ወንጀል ድርጊት ጊዜ የሚወስድ በመሆኑም አስረድቷል። የተጠርጣሪ ጠበቆች በሳምንት 3 ቀን ከደንበኞቻቸው ጋር እንዲገናኙ ፕሮግራም ቢወጣም ጠበቆች በተናጠል በመሄድ ፕሮግራሙን እያከበሩ እንዳልሆነ ገልጾ በፕሮግራሙ መሰረት መስተናገድ ካልቻሉ ማጣራት አድርጎ የማስተካከያ እርምጃ እንደሚወስድ አረጋግጧል። ግራ ቀኙን ያዳመጠው ፍርድ ቤቱ ለፖሊስ ተጨማሪ 8 ቀናት ለመፍቀድ ለሐምሌ 28 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተጠርጣሪና ጠበቆች መገናኛ ብዙሃንን በተመለከተ ትዕዛዝ እንዲሰጥላቸው ላቀረቡት አቤቱታ መገናኛ ብዙሃኑ በዘገባቸው ያቀረቡትን ጉዳይ የሚመለከት ዝርዝር አቤቱታ ቀጠሮ ሳይጠብቁ እንዲያቀርቡና አቤቱታው አግባብ ሆኖ ከተገኘ ትዕዛዝ እንደሚሰጥ ገልጿል። ፍርድ ቤቱ በአመፅና ሁከት መፍጠር ወንጀል የተጠረጠሩ በነ አረፋት አቡበከርና በነ አዲሱ ቶሎሳ በሁለት መዝገብ የተከፈሉ አጠቃላይ 15 ተጠርጣሪዎች ላይም ለመርማሪ ፖሊስ ተጨማሪ የ10 ቀን ጊዜ በመፍቀድ ውጤቱን ለመጠባበቅ ለነሐሴ 1 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዕለቱ ዜናዎቻችን እነዚሁ ነበሩ። መልካም ቆይታ።